السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه أما بعد። ይህ የዕለተ ሰኞ ሻዕባን 7 1436 ክፍል 20 የፈድሉል ኢስላም ትምህርት ነው። ባለፈው ሳምንት ትምህርታችን ሸይኹ ረሒመሁላህ ተዓላ ባቡ ቀውሊላሂ ተዓላ ፈአቂም ወጅሀከ ሊዲኒ ሐኒፈን ፊጥረተላሂ አለቲ ፈጠረ ናሰ ዐለይሃ በሚለው ባብ ስር ያስቀመጧቸው የተወሰኑ ሐዲሶችን አይተናል። በዚህ ባብ ስር ካስቀመጧቸው ሐዲሶች መሃል አንዱ የሆነውና ባቡ ላይ የጠቀሱትን አያ የሚፈስር የሆነውን ሐዲስ ዛሬ እንመለከታለን ኢንሻአላህ ተዓላ። ወለሁማ ዐንሁ መርፉዐን ማ ሚን መውሉድን ኢላ ዩለዱ ዐለል ፊጥራ ፈአበዋሁ ዩሀዊዳኒሂ አው ዩነስራኒሂ አው ዩመጅሳኒሂ አልሐዲስ። ወለሁማ ቡኻሪና ሙስሊም ዘግበዋሉ። ዐንሁ የፊተኛውን ሐዲስ ካስተላለፈው ሰሓቢ ማለት ነው። መርፉዐን እሱ ከነቢዩ ሰለላሁ ዐለይሂ ወሰለም እንዳስተላለፈው ነቢዩ የሚከተለውን ብለዋል። ማ ሚን መውሉድን ምንም ህፃን አይወለድም ኢላ ዩለዱ ዐለል ፊጥራ ንጹህ የሆነና እስልምናን የሚቀበል አእምሮ ይዞ እንጂ አይወለድም አሉ። ፈአበዋሁ ከዛ በኋላ አባት እናቱ ዩሀዊዳኒሂ እነሱ የአይሁድ እምነት ተከታዮች ከሆኑ አይሁድ ያደርጉታል። አው ዩነስራኒሂ አሊያ ደግሞ ክርስቲያን ከሆኑም ክርስቲያን ያደርጉታል። አው ዩመጅሳኒሂ እሳት አምላኪ መጁስ ከሆኑም እንደዚሁ እሳት አምላኪ ያደርጉታል። ከማ ቱንተጁ አልበሂመቱ በሂመተን ጀምዓ ልክ እንስሳት ሲወለዱ ጤነኛ ሆነው ጆሮአቸው ያልተቆረጠ ወይም ያልተሰነጠቀ ሆነው እንደሚወለዱት هل تحسون فيها من جدعاء እንስሳት ሲወለዱ ግመሎች እንደዚሁ በጎች የሚሆኑ ከብቶች ሲወለዱ ጆሮአቸው የተቆረጠ የተሰነጠቀ ሆነው ተወልደው አይታችሁ ታውቃላችሁ እንዲያሉ። ሐታ ተኩኑ አንቱም ተጅደዑነሃ መጨረሻ ላይ እናንተ ጆሮዋን እስክትቆርጧት እስክትሰነጥቋት ቀንዷን እስክትሰብሩት ድረስ ሰላምና ጤነኛ ሆኖ ነው የሚወለደውም የሚያድገውም ይላል። ثم قرأ أبو هريرة رضي الله عنه ከዛም አቡ ሁረይራ ቀሩ فطرة الله التي فطر الناس عليها አላህ ስብሓነሁ ወተዓላ የሰው ልጆችን ሲፈጥር የፈጠረበትን ንጹህን ሃይማኖት ያዙ አትቀይሩ የሚለውን የቁርአን አያ አነበቡ። ይህን ሐዲስ ተናግረው እንዳበቁ ማለት ነው። ሸይኹ ረሒመሁላህ ተዓላ ይህን ሐዲስ እዚህ ባብ ላይ ማስቀመጣቸው ባቡ ላይ እንደ ርዕስ ተደርጎ የተቀመጠውን አያ የሚፈስር ከመሆኑ አንጻርና እንደዚሁ የሰው ልጆች በሙሉ ሲፈጠሩ ንጹህ አእምሮ ይዘው እንደሚፈጠሩ ወላጆቻቸው ወደ ራሳቸው እምነት እንደሚያስገቧቸውና ንጹህን አእምሯቸውን እንደሚያበላሹባቸው ነው። በዚህ ሐዲስ ላይ ነቢዩ ሰለላሁ ዐለይሂ ወሰለም አባት እናቶቹ ሙስሊም ያደርጉታል አላሉ። ሲፈጠርም እስልምናን የሚቀበል የአላህን ብቸኝነት የሚያቅን አእምሮ ይዞ ስለሚፈጠር ማለት ነው። አቡ ሁረይራ ፍጥረተ አላህ አለቲ ፈጠረ الناس ዐለይሃ የሚለውን የቁርአን አያ ማንበባቸውም ይህንኑ የሚያጠናክር ነው። የአላህ ፊጥራ ብሎ ማለት ተውሂድ ነው። የአላህ ፊጥራ ማለት እስላም ነው። ላ ተብዲለ ሊኸልቂላህ ይላል አያው መጨረሻ አካባቢ ላይ። የአላህን ስብሓነሁ ወተዓላ ተፈጥሮ ማንም መቀየር አይችልም። እያንዳንዱን የሰው ልጅ አላህ ሲፈጥረው እስልምናን የሚቀበል የአላህን ብቸኝነት አምኖ የሚቀበል አእምሮ ይዞ ነው የሚፈጥረውና ላ ተብዲለ ሊኸልቂላህ እንደዚሁ ደግሞ ናህይ ብሲገተል ኸበርም ተደርጎ ሊፈሰር ይችላል። ላ ቱበድሉ ኸልቀላህ አይ ላ ቱሽሪኩ ቢላህ እንደማለት ነው። አላህ ሱብሓነሁ ወተዓላ ሲፈጥራችሁ አእምሯችሁን የእሱን ብቸኝነት አምኖ የሚቀበል አድርጎ ፈጥሮታልና አላህ ሱብሓነሁ ወተዓላ የእሱን ብቸኝነት የሚቀበልን አእምሮ አትቀይሩት፣ በአላህ እንዲያሻርክ አታድርጉት ማለት ነውም ተብሎ ተፈስሯል። በዚህ ሐዲስ ላይም ነቢ ሰለላሁ ዐለይሂ ወሰለም አጠገባቸው ላሉ ሰዎች የሚገባቸውን ምሳሌ አስቀምጠዋል። ግመልን ያውቃሉ፣ ፍየሎችን፣ በጎችን ያውቃሉና እንስሳት ሲወለዱ ንጹህ ሆነው ከተወለዱ በኋላ ሰዎች ከባህል ወይም ከእምነት በመነሳት ጆሯቸውን እንደሚሰነጥቁትና እንደሚቆርጡት የሰው ልጆችም ሲወለዱ ንጹህ ሆነው ተወልደው አባቶቻቸው መጥፎ እምነትን ከአላህ ሱብሓነሁ ወተዓላ ውጪ ሌላን አካል እንዲያመልኩ ያደርጓቸዋል ብለዋል።
ቀጥለው ሸይኹ ረሒመሁላህ ተዓላ የሑዘይፋን ሐዲት አስቀምጧል። ቡኻሪና ሙስሊም የዘገቡት እጅግ በጣም ትልቅ ሐዲት ነው። وعن حذيفة قال كان الناس يسألون رسول الله عن الخير። ሑዘይፋ ታላቁ ሰሓቢ ምን ይላሉ? كان الناس يسألون رسول الله ሰዎች ረሱልን ይጠይቋቸው ነበረ። عن الخير ስለ መልካም ነገር ይጠይቋቸው ነበር። وكنت أسأله عن الشر እኔ ደግሞ ብዙውን ጊዜ ስለ ሸርም ጠይቃቸው ነበር፣ ስለ መጥፎ ነገር ጠይቃቸው ነበር። مخافة أن يدركني መጥፎ ነገር እንዳይደርስብኝ ሳላቀው እንዳልሰራው ብዬ ስለ ሸርና ስለ መጥፎ ነገር እጠይቃቸው ነበር አለ። فقلت ከዕለታት አንድ ቀን አልኳቸው፣ يا رسول الله አንቱ የአላህ መልእክተኛ ሆይ إنا كنا في جاهلية وشر እኛ በጃሂልያ ነበር ያለነው፣ መጥፎ ሁኔታ ላይም ነበር ያለነው። فجاءنا الله بهذا الخير አላህ ስብሓነሁ ወተዓላ የዲነል እስላምን ኸይር የተውሂድን ኸይር አመጣልን። فهل بعد هذا الخير من شر ከዚህ አላህ ካመጣው ከዲን እስላም መልካም ህይወት በኋላ መጥፎ ነገር ዳግም ይመጣል እንዴ ብዬ ጠየቅኳቸዋል። قال አሉኝ፣ نعم አዎን ይመጣል መጥፎ ነገር። فقلت አልኳቸው وهل بعد ذلك الشر من خير ከዛ ሸር በኋላስ ዳግም ሌላ ኸይር ይመጣል እንዴ ብዬ ጠየቅኳቸው። قال نعم وفيه دخن አዎን ኸይር ተመልሶ ይመጣል፣ ነገር ግን እንደ ድሮ ጥርት ያለ አይደለም። فيه دخن የደፈረሰ ነው፣ እንደዚሁ በሸር የተቀላቀለ ነው። አንዳንዴ ኸይሩ የበላይ ይሆናል፣ ሌላ ጊዜ ደግሞ ሸሩ የበላይ ይሆናል። قلت وما دخنه ጉድለቱ ምንድን ነው? ሸሩ ምንድን ነው? በዛ ጊዜ ከኸይር ጋር ተመልሶ ከሚመጣው ኸይር ጋር ተቀላቅሎ የሚኖረው دخن ወይም ጉድለት ምንድን ነው ብዬ ስጠይቃቸው قال አሉኝ قوم يستنون بغير سنتي የኔን ሱና ትተው ሌላን ሱና የሚከተሉ ሰዎች አሉ። ويهتدون بغير هدي የኔን መመሪያ ትተው ሌላን መመሪያ የሚከተሉ ሰዎች አሉ። تعرف منهم وتنكر ከነሱ ጥሩም ነገር ታገኛለህ፣ መጥፎም ነገር ታገኛለህ አሉኛል። قلت ይህን ያልኳቸው فهل بعد ذلك الخير من شر ከዚህስ ኸይር በኋላ ጥርት ያለ ኸይር አይደለም፣ ሸር የተቀላቀለበት ኸይር ነው። ከዚህ ኸይርስ በኋላ እንከን ካለው ኸይርስ በኋላ ሌላ ሸር ይመጣልን ብዬ ጠየቅኳቸው አለ። قال نعم نعم فتنة عمياء ድቅድቅ ያለ አደገኛ ፊትና ይመጣል። ودعاة على أبواب جهنم የጀሃነም በር ላይ ቆመው ወደ ጀሃነም የሚጣሩ ተጣሪዎች ይመጣሉ። من أجابهم إليها قذفوه فيها እሺ ያላቸውና የተከተላቸው ሰው እሳት ውስጥ ጀሃነም ውስጥ ይወረውሩታል አሉኝ። قلت አልኳቸው يا رسول الله صفهم لنا ማናቸው እነዚህ የጀሃነም በር ላይ ቆመው ሰውን ወደ ጀሃነም የሚጣሩ እሺ ያላቸውን ሰው ጀሃነም እንዲገባ የሚያደርጉት እነማን ናቸው ብዬ ጠየቅኳቸው። قال ነቢዩ ሰለላሁ ዐለይሂ ወሰለም አሉኝ قوم من جلدتنا የኛው ዘር የሆኑ ሰዎች ናቸው። ወየተከለሙነ ቢአልሲነቲና የእኛኑኑ ቋንቋ መናገር የሚችሉ ናቸው። የቁርአንን የሐዲትን ቋንቋ የሚችሉ ናቸው። ቁርአንን ሐዲትን ማስረዳት መናገር የሚችሉ ናቸው። ቁልቱ ያ ረሱለላህ አንተ የአላህ መልክተኛ ሆይ ፈማ ተእሙሩኒ ኢን አድረክቱ ዛሊክ ይህ አይነቱ ዘመን እኔ ላይ ቢደርስ ምን ታዘኛለህ? ምን ማድረግ አለብኝ አልኳቸው። ቃለ ነቢዩ ሰለላሁ ዐለይሂ ወሰለም አሉኝ ተልዘሙ ጀማዓተል ሙስሊሚነ ወኢማመሁም የሙስሊሞችን ጀማዓና የሙስሊሞችን መሪ ያዝ፣ ከሙስሊሞች ጀማዓ ጋር ሁን፣ ከሙስሊሞች መሪ ጋር አብረሁን በማለት መከሩኛል። ቁልቱ ይህን ያልኳቸው ፈኢን ለም የኩን ለሁም ጀማዓቱን ሐቅ ላይ ያለ ጀማዓ ባይኖርስ፣ ወላ ኢማሙን ኢማምም መሪም ባይኖራቸውስ? ቃለ ይህን ያሉኝ ፈዕተዚል ትልከ ልፊረቀ ኩለሃ ያሉ ግሩፖችን በሙሉ ራቃቸው። ወለው አን ተዓዳ ዐላ አስሊ ሸጀራ ከነሱ ርቀህ ዛፍን እንኳ ነክሰህ ለመያዝ ብትገደድ ከሁሉም ተገለህ ያለህበት ሐቅ ላይ ጽና፣ ወደፊትና አትምጣ፣ ከነሱ ጋር አትቀላቀል። ሐታ ዩድሪከከ ልመውቱ ወአንተ ዐላ ዛሊክ ሞት እስኪወስደህ ድረስ አንተ እዛው ላይ ጸንተህ አሉኝ። ረዲየላሁ ዐንሁ ወሰለላሁ ዐላ ሙሐመድ። በዚህ እጅግ በጣም ትልቅ ሐዲስ ነቢ ሰለላሁ ዐለይሂ ወሰለም ኸይርና ሸርን ማወቅ እንዳለብን አስተምረውናል። ሑዘይፋ ረዲየላሁ ዐንሁ ነቢዩን ሰዎች ስለ ኸይር እየጠየቋቸው እሱ ግን ስለ ሸርም ጭምር ይጠይቃቸው ነበር። ሸረኛ መሆን ፈልጎ ሳይሆን ሸሩን አውቆ እንዲጠነቀቀው። عرفت الشر لا للشر ولكن لتوقيه ومن لم يعرف الشر من الخير يقع فيه ይላል። ሸርን አወቅኩኝ ሸረኛ መሆን ሸርን መስራት ፈልጌ ሳይሆን ኸይርና ሸርን ለይቶ ያላወቀ ሳያቀው ሸር ላይ ስለሚወድቅ ነውና ይላል። ረሱል ሰለላሁ ዐለይሂ ወሰለም ኸይርን ብቻ ካወክ ይበቃሃል፣ ሸርን አትጠይቅ አላሉትም ዐለይሂ ሰላቱ ወሰላም። መልስ ሰጡት። እነሆ ኸይሩን ካወቅኩኝ ይበቃኛል፣ ሸር ባላቅ ችግር የለም አንልም። ሽርክ ምን እንደሆነ ልናቀው፣ ኩፍር ምን እንደሆነ ልናቀው፣ ቢድዓ ምን እንደሆነ ልናቀውና ልንጠነቀቀው ይገባል። መጥፎን ነገር ስናቅ ነው ጥሩ የምናቀው፣ ጥሩን ስናቅ ነው መጥፎን የምናቀው። ጨለማ የሚታወቀው ብርሃን ሲመጣ እንደሆነ ሁሉ ማለት ነው። ብዙ ሰዎች ሽርክ የሚሰሩት ተውሂድን ስለማያውቁ ነው። ብዙ ሰዎች ቢድዓ የሚሰሩት ሱናን ስለማያውቁ ነው። ወከዛሊክ ሱናን ብቻ አውቄ እኖራለሁ ያሉ ሰዎች ሳያውቁ ቢድዓ ላይ ይወድቃሉ። ተውሂድ ላይ ያሉ ሰዎች ሽርክን ካላወቁትም ሽርክ ላይ ይወድቃሉ። በመሆኑም ባለንበት ጊዜ ሱናና ቢድዓ ይለይ ማለት የቢድዓ አደገኝነት መነገሩ ኡመቱን ሊከፋፍል ይችላል። ሰዎችን ተዋቸው፣ ሰላት ከሰገዱ፣ ጾም ከጾሙ፣ ሐጅ ካደረጉ ይበቃል ሲባል ይሰማል። አንዳንዴ ትልቅ ስህተት ነው። ሰዎች ኸይርንም ሸርንም ማወቅ አለባቸው ይጠነቀቁ ዘንድ፣ ኸይሩን ይሰሩ ዘንድ፣ ሸሩን ይጠነቀቁ ዘንድ። አላህ ስብሓነሁ ወተዓላ فمن يكفر بالطاغوت ويؤمن بالله ነው ያለው። በጣዖት የካደና ያስተባበለ በአላህ ያመነ ነው ያለው። ሙስሊም መሆናችን ብቻ በቂ አይደለም። እስልምና ምን እንደሆነ ማወቅ፣ እስልምናን የሚጻረሩና የሚያፈርሱ ነገሮችንም ማወቅ ይኖርብናል። ለዚህም ነው ደጋግ ቀደምቶች በተለያዩ የጥመት ግሩፖች ላይ ረድ ጽፈዋል። ኢማሙ አሕመድ ረሒመሁላህ ተዓላ ጀህሚያ ላይ ረድ ጽፈዋል። ኢብኑ ተይሚያ ረሒመሁላህ ተዓላ የተለያዩ ክታቦቻቸው ላይ ከትክክለኛው ከአህለ ሱና ወልጀማዓ መንገድ የወጡ ሰዎች ላይ ሲናገሩና መልስ ሲሰጡ ይህ ስህተት ነው፣ ትክክለኛው ይህ ነው ሲሉ ይታያል። የሺዓዎችን አካሄድ፣ የቀደርያዎችን አካሄድ፣ የሙርጂያዎችን አካሄድ ህዝቡ ላይ ማስረጽ የሚፈልጉ ሰዎችን ክታቦቻቸው ላይ ተናግረዋል። እገሌ ደዒፍ ነው፣ እገሌ ተሸዩዕ ነበረበት፣ የረሱል ሰለላሁ ዐለይሂ ወሰለም ሰሓቦችን ይጠላ ነበር ኢላ አኺሪህ እያሉ የሐዲስ ዑለሞችም ተናግረዋል። በአግባቡ መስፈርቱን ባሟላ መልኩ ከሕክማ ጋር ከእውቀት ጋር ሐቅና ባጥልን ሰዎች እንዲለዩ ማድረግ የዳዕዋ አካል ነው። በመልካም የማዘዝና ከመጥፎ የመከልከልም አካል ነው። አላህ በመልካም ዘዙ ከመጥፎ ከልክሎ ብሏል። እነሆ ሰዎችን መጥፎን እንዲያውቁና እንዲርቁ፣ ኸይርን እንዲያውቁና እንዲሰሩት ማዘዝ እዚህ ውስጥ ይካተታል። ለዚህም ነው ሑዘይፋ ረዲየላሁ ዐንሁ የታላቁ ሰሓቢ ረሱልን ስለ ሸር ጠይቃቸው ነበር። ነቢዩም መልስ ይሰጡት ነበር። ኸይርን ካወክ ይበቃሃል ብለው አይከለክሉትም ነበር። ኸይርን ብቻ ካወቃችሁ ይበቃችኋል ብለን ሰዎችን እኛ ብንተዋቸው ሌሎች ወደ ሸር የሚጣሩ ሰዎች አሉ። አህለል ሐቅ ወደ ሐቅ እንደሚጠሩት ሁሉ አህለል ባጥልም ወደ ባጥል እየተጣሩ ነው። እነሆ ወደ ባጥል የሚጠሩ ሰዎች እንዳሉ ሰዎች ካላወቁ፣ ባጥልን ምንነቱን ለይተው ካላወቁት ኸይር መስሏቸው እዛ ውስጥ ሊገቡ ይችላሉ። ባለንበት ጊዜ የሚታየውም ይሄ ነው። ቁርአንና ሐዲስን ጠቅሶ የተናገረ ሁሉ ሐቅ ላይ ያለ ይመስላቸዋል። ዛሬ አንዱ ጋ ናቸው፣ ነገ አንዱ ጋ ናቸው፣ ከነገ ወዲያ ሌላው ጋ ናቸው። አንገታቸውን ደፍተው ቢቀሩ ቢማሩ ሐቅና ባጥልን ከቁርአን ከሐዲስ ከሰሓቦች ንግግር ቢወስዱ አላህ ስብሓነሁ ወተዓላ ቀናውን መንገድ እንዲመራቸው ዱዓ ቢያደርጉ የሁሉ መጫወቻ ባልሆኑ ነበር። ሐቅና ባጥል ተለይቶ መታወቅ አለበት። ላኪን በአደቡ ሊሆን ይገባዋል፣ ከማስረጃ ጋር ሊሆን ይገባዋል፣ በሕክማ ሊሆን ይገባዋል። ኢላ አኺሪህ። እነሆ ነቢ ሰለላሁ ዐለይሂ ወሰለም በሌላኛው ሐዲታቸውም ተመሳሳይ በሆነ ሐዲስ إنه من يعش منكم فسيرى اختلافا كثيرا ብሏል። አላህ ያኖረው ሰው ከእናንተ ውስጥ ብዙ ኺላፎችን ያያል፣ አለመግባባቶችን ያያል አሉ። ያው ኢኽትላፍ መገኘቱ አደጋ ነው፣ ችግር ነው። ኡማው እንዲያውቅና እንዲጠነቀቅ ነገሩን። መውጫው መንገድ ምን እንደሆነ ደግሞ فعليكم بسنتي የኔን ሱና አደራችሁን። በእንዲህ አይነቱ ችግር ጊዜ የአራቱን ቀን መሪዎችን የአቡበክር፣ የዑመር፣ የዑትማን፣ የዓሊን ጎዳና ተከተሉ። ተመሰኩ ቢሃ ወዐዱ ዐለይሃ ቢነዋጅዝ ሱናዬን አጠንክራችሁ ያዙ፣ በጥርሳችሁም ነክሳችሁ ያዙ። አዳዲስ መጤ ነገሮችን ተጠንቀቁ።
መጤ ነገር ሁሉ ቢድዓ ነው፣ ቢድዓ ሁሉ ጥመት ነው ማለት ተናግረዋል ዓለይሂ ሰላቱ ወሰላም። ይህ ሁሉ ነቢ ሰለላሁ ዐለይሂ ወሰለም ሰዎች ኸይርንም ሸርንም እንዲያውቁ፣ ኸይርን እንዲሰሩት፣ መጥፎን እንዲጠነቀቁት ነው። ነቢ ሰለላሁ ዐለይሂ ወሰለም ከመላካቸው በፊት ሰዎች ጥመት ላይ ነበር ያሉት። ሰሓቦች ይሄን ያውቃሉ። መጀመሪያ የነበረበትን መጥፎን ጎዳና አስከፊነቱን ያላወቀ ሰው ወደ እስላም ቢገባም ዲን ላይ ጠንከር ቢልም ዳግም ሊመለስ ይችላል። ላክን ከዛ በፊት የነበረውን ህይወቱን መጥፎነቱን፣ አስቀያሚነቱን ካወቀው ዳግም ወደዛ መመለስ አይመኝም። ልክ እሳት ላይ መግባትን የሚጠላውን ያክል ወደ ኩፍርና ወደ መጥፎ ባህሪው መመለስን ይጠላል። ይህም ከኢማን ምልክት አንዱ እንደሆነ ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። እነሆ ሑዘይፋ ሸር ላይ ነበር ያለነው፣ መጥፎ ሁኔታ ላይ ነበር ያለነው። አላህ እርሶን ልኮ ኸይር መጣ። ታዲያ ከዚህ ኸይር በኋላ ሌላ ሸር ይመጣል እንዴ ብሎ ጠየቃቸው። አዎን አሉት። ሰዎች ከቁርአን ሲርቁ ከሱና ሲርቁ የተለያዩ ነገሮች ተፈጥረዋል። ከዚህ ሸርስ በኋላ ሌላ ኸይር ይመጣል ወይ አላቸው። አዎ ይመጣል፣ ላክን ጥርት ያለ ኸይር አይደለም፣ በሸር የተቀላቀለ ነው። فيه دخن አሉ። ከዚህ መጠነኛ ከሆነው ኸይርስ በኋላ ሌላ ሸር ይመጣል ወይ? አዎ ሌላ ሸር ይመጣል። ምንድን ነው ሲላቸው فتنة عمياء፣ እጅግ በጣም አስቸጋሪ የሆነ ሰዎችን የሚያደናብር፣ ሰዎችን ግራ የሚያጋባ፣ ሰዎችን የሚረብሽ ፍትና ይመጣል አሉ። ጀሀነም በር ላይ ቆመው ሰዎችን ወደ ጀሀነም የሚጣሩ፣ እሺ ያላቸውን ሰው እዛ ውስጥ ጀሀነም ውስጥ የሚከቱ ሰዎች ይመጣሉ። قلت يا رسول الله صفهم لنا። ደነገጠ ወዲያውኑ። እንዴት ዳዒ ሆነው ተጣሪ ሆነው ወደ እሳት ይጣራሉ አላለም። ማናቸው አላቸው ረሱልን ሰለላሁ ዐለይሂ ወሰለም። ሊኖሩ እንደሚችሉ ያውቃል። ረሱል ሰለላሁ ዐለይሂ ወሰለም ውሸት አይናገሩም። ይህኔ ምን አሉት? هم من جلدتنا ويتكلمون بألسنتنا፣ የኛው ሰው ናቸው አሉ ነቢ ሰለላሁ ዐለይሂ ወሰለም። ከውጭ የመጣ ከሩቅ የመጣ አይደለም። وكذلك يتكلمون بألسنتنا፣ የእኛኑኑ ቋንቋ የሚናገሩ ናቸው። የቁርአንን ቋንቋ የሐዲስን ቋንቋ የሚናገሩ ናቸው። ይህም ሐቂቃ ትልቅ ኸጠር ነው። ቁርአንን ሐዲስን አጣመው የፈሰሩ አላዋቂዎች አእምሮ ላይ እየተጫወቱ ሰዎች እንዲጠሙ ገደል እንዲገቡ የሚያደርጉ አላህ ሱብሓነሁ ወተዓላ ለፊትና የፈጠራቸው ሰዎች አሉ። ወደ አላህ መጣራትን ትተው ወደ ራሳቸው የሚጣሩ፣ የሚቀሩት ቁርአን የሚያነቡት ሐዲስ ቀድሞ ራሳቸውን ሊገስጻቸው ሲገባ እንደ አይሁድና ነሳራ መጽሐፋቸውን እንደሚያነቡት ከላይ ብቻ አንብበው ይሄዳሉ፣ ለሰዎች ያስተላልፋሉ። ራሳቸው ምንም ድርሻ የላቸውም። ባጥል ላይ እንዳሉ ያውቃሉ፣ መመለስ አሻፈረኝ ይላሉ። ወሀከዛ መፍትሄው ምን እንደሆነ ጠየቃቸው። እንዲህ አይነቱ ዘመን ከደረሰብኝ ምን እንዳደርግ ትመክረኛለህ አላቸው ረሱሉን ሰለላሁ ዐለይሂ ወሰለም። አደጋ ላይ ጭንቅ ላይ ያለ ሰው ከጭንቅ የሚወጣበትን መንገድ ሁሉ ይጠቀማል። አቅል የሆነ ሰው አደጋ ላይ ላለመውደቅም ቀድሞ ጥንቃቄ ያደርጋል። እንደው አንተ የአላህ መልእክተኛ ሆይ እንዲህ አይነቱ ፊትና እኔ በህይወት እያለሁ ቢደርስ ምን ላድርግ አላቸው። ረሱል ሰለላሁ ዐለይሂ ወሰለም ለሙእሚኖች እንደ አባት ናቸውና ልጅ ለአባቱ ምክር እንደሚለግሰው ለሁሉም ኡማ ምክር ይለግሳሉና ቃለ ተልዘሙ ጀማዓተል ሙስሊሚነ ወኢማመሁም፣ እንዲህ አይነቱ ችግር ለመውጣት ከሙስሊሞች ጀማዓ ጋር ሁን፣ የሙስሊሞችን መሪም ታዘዝ፣ በሱ ስር ሁን በማለት ነቢ ሰለላሁ ዐለይሂ ወሰለም መልስ ሰጡት። ጀማዓ ብሎ ማለት ቁርአንና ሐዲስ ላይ የተሳሰረ ሰው ማለት ነው። የረሱልን ሰለላሁ ዐለይሂ ወሰለም መንገድ የሚከተሉ ሰዎች ማለት ነው። ጀማዓን መጠበቅ እንዳለብን የተለያዩ ሐዲሶችን ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። ከጀማዓ ተነጥሎ የወጣ የእስልምናን ገመድ ከአንገቱ አውልቆ ጥሏል ብለዋል። አንድነት የሚመጣው በቁርአንና በሐዲስ ስንተሳሰብ፣ ወደ ቁርአንና ሐዲስ ስንጣራ ነው። ይህን አንድነት ይመጣል። ሁሉም ወደ ራሱ ስሜት የሚጣራ ከሆነ ብዙ ሰዎች እንኳን ተከትለውት ቢሄዱ ጀማዓ አይባልም። ጀማዓ ማለት ሐቅ ላይ ያለ ሰው ነው፣ ብቻህን እንኳ ብትሆን ብለዋል አብዱላህ ብን መስዑድ ረዲየላሁ ዐንሁ ወአርዳ። የሙስሊሞችን ጀማዓ ያዝ ያሉት ረሱል ሰለላሁ ዐለይሂ ወሰለም የጥንቱን የጠዋቱን ረሱል ሰለላሁ ዐለይሂ ወሰለም ለሰሓቦች ያስረከቡትን፣ ሰሓቦች ለታቢዕዮች ያስረከቡትን፣ ታቢዕዮች ለነሱ ተከታዮች እንደዚህ ያለ እስከ ቁርብ ቅያም ሰዓ ድረስ የሚኖረውን ትክክለኛውን በሰሓቦች መንገድ የሚሄደውን ጀማዓ ያዝ፣ የሙስሊሞች መሪንም ታዘዝ፣ በመልካም እስካዘዘ ድረስ ማለት ነው። በመጥፎ ካዘዘ አይታዘዙትም። ያቺ መጥፎ ነገር ላይ ብቻ አንድ መጥፎ ነገር ላይ ስላዘዘ ሁሉም ላይ እምቢ ይለዋሉ አይባልም።
መጥፎ ሲያዝ እምቢ ይባላል። በሌላው ልንታዘዘው ግድ ይለናል። አንድነት የሚኖረው፣ ኡማው የሚተሳሰረው፣ የኡማው ክብር የሚጠበቀው፣ ጠላትም እጅ ከማስገባት ወደ ኋላ የሚለው ኡማው ከመሪው ዙሪያ ሲከብና መሪውን ሲያከብር ነው። መሪው ላይ ትንንሽ አይብን ባየ ቁጥር ሁሉ መሪውን የሚያምጽ ከሆነ አንድነት ይጠፋል፣ ብዙ ደሞች ይፈሳሉ፣ የሙስሊሞች ክብርም ይነካል። ኢላ አኺሪሂ። ጀማን የሚከፋፍል በሆነ ባልሆነው የሙስሊምን መሪ አልታዘዝም የሚል የጥፋት በር ራሱ ላይ ከፍቷል። ومن شذ شذ في النار ተብሎም ተዝቶበታል። ከኡማው ተነጥሎ የወጣ እሳት ላይ ይወረወራል፣ ለተለያዩ አደጎችም ይጋፈጣል፣ ለሌሎችም የመጥፎ ነገር በር ይሆናል። ተገንጥሎ ወጥቶ ለብቻው የፊትና ጀማዓ ይመሰርታል። ሑዘይፋ ይሄን ያክል ሰግቶ ከተናገረ እኛ የበለጠ ልንሰጋ ልንጨነቅ ይገባናል። ባለንበት ጊዜ ፊትናዎች በዝተዋል። ወደ ፊትና የሚጠሩ ሰዎችም በዝተዋል። ፊትናውን ወደየቤቱ የሚያደርሱ መንገዶችም በዝተዋል። በየቀኑ አዳዲስ ነገሮች ይሰማሉ። በየጊዜው አዳዲስ መንገዶች ይፈጠራሉ። ይሄን አደጋ ይሄን ፊትና ደግሞ ወደ እያንዳንዳችን ቤት ወደ ህዝቡ ቤት በቀላሉ የሚያስተላልፉ ሸይጣን ኔቶች አሉ። እጁ ላይ ኮምፒውተር፣ እጁ ላይ ሞባይል ያለ ሰው ዓለም ላይ ያለውን ፊትና በቀላሉ ያየዋል፣ ይሰማዋል። አላህን የማይፈራ ከሆነ ከቁርአንና ከሐዲስ የተሰራ የዕልም ጋሻ ካሌለም በስተቀር የፊትናዎች ማዕበል ይዘውን ይሄዳሉ። ከዚህ ሁሉ መዳን የምንችለው ረሱልና ሰሓቦች ታቢዕዮች የነበሩበትን ጥርት ያለውን የእስልምናን ጎዳና ስንከተል፣ ሸርንም አውቀን ስንጠነቀቀው ነው። ሑዘይፋ ቀጥሎ ምን አላቸው? የሙስሊሞች ጀማዓ ካሌለ፣ ትክክለኛው የሙስሊሞች ጀማዓ ካሌለሳ፣ የሙስሊም መሪ ካሌለሳ ብሎ ጠየቃቸው። ምን ላደርግ እኔ ብሎ ሲጠይቅ قال فاعتزل تلك الفرق كلها፣ በጊዜው ያሉ ግሩፖችን አንጃዎችን በሙሉ ራቃቸው፣ ከነሱ ውስጥ አትግባ፣ የነሱ አባል አትሁን። የተለያዩ ስሞችን ለራሳቸው ቢሰጡ እንኳ ምንም አያታልሉ። አንተ ቁርአንና ሐዲስን የነብይህን ፈለግ ያዝ፣ ብቻህን እንኳ ብትሆን። اعتزل تلك الفرق كلها፣ ይህን group ሁሉ ተነጠለው፣ ራቀው። ولو أن تعض على أصل شجرة፣ እንደው ነገሩ በርትቶብህ ፊትናው ሊወስድህ መጥቶ ብትቸገር እንኳ ዛፍ ላይ ተንጠልጠል፣ ብትበላውን ብታጣው እንኳ የዛፎችን ልጣጭ ቅጠል የበላህ ሐቅ ላይ ጽና። حتى يدركك الموت وأنت على ذلك፣ ሞት እስኪወስድህ ድረስ በዚህ ሁኔታ ላይ ያለህ አሉት عليه الصلاة والسلام። ይህም ነቢ صلى الله عليه وسلم ከፊትና ከጥመት ከቢድዓ የተለያዩ ግሩፖችን እየፈጠሩ ኡማውን ከመከፋፈል በተለያዩ ግሩፖች ከመታለልና እዛ ውስጥ ከመግባት ያስጠነቀቁበት ንግግር ነው። ትክክለኛውና ሐቅ ላይ ያለውን በቁርአን በሐዲስ በሰሐቦች ግንዛቤ መሰረት የሚጓዘውን ጀማዓ ያዝ፣ የሙስሊሞችን መሪ ተከተል። ካላገኘህ ቤትህ ይብቃ። በአንዳንድ ሐዲሶች እንዳለው በግና ፍየሎችህን ይዘህ ወደ ጫካ ሂድ፣ ሶላት ሲደርስ አዛን ብለህ ስገድ ብለዋል ዓለይሂ ሰላቱ ወሰላም። ምክንያቱም ፊትናው ከባድ ነው። የሚናገረው ጃሂል አይደለም፣ የሚያቅ ሰው ነው የሚናገረው። ሲናገርም ከኪሱ ብቻ አይደለም የሚናገረው፣ ቁርአንና ሐዲስን አጣሞ ይናገራል። የሚጠራው ወደ ጀሀነም ነው። ዱዓቱን ዐላ አብዋብ ጀሀነም፣ የጀሀነም በር ላይ ቆመው ይጠራሉ። እሺ ያላቸውን ሰው እዛ ይከቱታል። ኸይርን የሚፈልግ ምስኪንን ህዝብ ወደ ሸሩ ይወስዱታል። ውስጣቸው ላይ የተለያዩ መጥፎ ነገሮችን አምቀው ይዛሉ። ምላሳቸው ላይ ግን የሚናገሩት ኸይር የሚመስል ነው። መቼም የሚያጠቁት አላዋቂን ነው፣ ጃሂልን ነው እንጂ በአላህ የሚጠበቅ የፊትናን አደገኝነት የሚያቅ በእውቀት መሳሪያ የታጠቀን ሰው ሊያጠቁት አይችሉም። በራሱ የሚተማመን የሸርና የቢድዓን የፉርቃን አደገኝነት የማያቅ ሰው ሊጠቃ ይችላል። ሶላት በሰገደን ቁጥር اهدنا الصراط المستقيم صراط الذين أنعمت عليهم እያለን አላህን የምንጠይቀው ኢስቲቃማ ነገር አደገኛ ከመሆኑ አንፃር ነው። ነቢዩ ሌይል ሲሰግዱ أنت تحكم بين عبادك فيما كانوا فيه يختلفون اهدني لما اختلف فيه من الحق እያሉ ዱዓ ያደርጉ የነበረው የሂዳያ ኢስቲቃማ ነገር አደገኛ ከመሆኑ አንፃር ወደ ጀሀነም የሚጣሩ አሉ። ኑ ወደ ጀሀነም ብለው አይጣሩም። يتكلمون بألسنتنا አረብኛ እየተናገሩ ቁርአንን ሐዲስን እየፈሰሩ ለህዝቦች እያስተማሩ ወደ ጀሀነም ይጣራሉ። እሺ ያላቸውን ሰው ጀሀነም ውስጥ ይከቱታል። ከካፍር ሀገር መጥተው ወይም ደግሞ ካፍር ነኝ ብለው አይደለም የሚያደርጉት። ለማክፈር በግልጽ አይደለም የሚዘምቱት። የማክፈር ዘመቻም ይዘው አይደለም የሚነሱት። ግልጽ የሆነ የሙስሊምን አነጋገር እየተናገሩ ከረሱል መንገድ ሰውን ለማውጣት ይሞክራሉ። ነው ይህ ሐስል ነው ያለ ነው። ነቢ ሰለላሁ ዐለይሂ ወሰለም የተናገሩት ነው። ኡመቴ 73 ቦታ ይካፈላል። አንዷ በሰላም ጀነት ትገባለች። እሷም እኔና ሰሓቦቼ የነበርንበት መንገድ ነው። እምትድነዋ ጀማዓም እሷ ናት በማለት ተናግረዋል። ይሄንም ሲናገሩ እንዴት ሙስሊም ይከፋፈላል አልካላሏቸውም። ረሱልን ሰለላሁ ዐለይሂ ወሰለም ማናት በሰላም ጀነት ምትገባዋ ነው ያሉት። አንዳንዴ ሐሳቢ እየመሰሉ ለኡማው የሚቆረቆሩ እየመሰሉ ኡማውን ገደል የሚከቱ፣ ኸይርን ጀነትን የአላህን ስብሓነሁ ወተዓላ መግፊራ የሚፈልጉ የዋህ ሙስሊሞችን ጥመት ላይ የሚከቱ ወደ ሸር ተጣሪዎች አሉ። ከዚህ ሁሉ እኛን የሚያድነን አንገታችንን ደፍተን የሰሓቦችን የታቢዕዮችን ዕልም ስንማር ነው። የቁርአንና ሐዲስን እውቀት ስንቀስም ነው። በተጨማሪ አላህ እንዲመራን ከጥመት እንዲጠብቀን ኸይርና ሸርን ለይተን የምናውቅበትን እውቀት እንዲሰጠን አላህን ስንጠይቀው ነው። نسأل الله بمنه وكرمه أن يهدينا سبل السلام ويختم لنا على دين الإسلام. اللهم اهدنا الصراط المستقيم، اللهم اهدنا الصراط المستقيم، صراط الذين أنعمت عليهم من النبيين والصديقين والشهداء والصالحين، إنك على كل شيء قدير وبالإجابة جدير. وصلى الله وسلم وبارك على عبده ورسوله محمد، والسلام عليكم ورحمة الله وبركاته.